የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። መጋቢት 1 ባሉት የግል ሲኒማ ቤቶች በአጠቃላይ ይመረቅና ወደ እይታ ይገባል። አዲስ ፊልም ነው፣ እንግዱ ይሰኛል። በዚህ ፊልም ውስጥ ከተካፈሉት መካከል ተወዳጇ ኤደን ገነት አለችበት። ሞቅ አድርጋችሁ ወደዚህ እስኪ ጋብዟት። ኤደን ገነት ወደ መድረኩ። ኤዲ። ለኤደን ለኤደን መጣ። ያው እንግዲህ እኩል ነው የልጆች አባት እሷ እናት የሆን ነውና እንኳን ደስ አለሽ በሏት። አንድ አይነት ጊዜ
እሱም
አዲያው ክንዴ ክንዴ
እንኳን ደስ አለ።
ስለዚህ አንድ አይነት የገንፎ ህይወት ስላሳለፍን እንኳን ለዚህ አበቃሽ።
እንኳን አብሮ አበቃ።
ደስ ይላል በጣም። የወንድ ልጅ እናት ሆንሽ።
አዎ።
ኦ ደስ ይላል በጣም። አንድ 3 ወር ሆነሽ ከወለድሽ?
Almost 10 ቀን ይቀረዋል 3 ወር።
አዎ፣ ግን በጣም አይደለ በቃ።
አልመስልም።
አይ ጥሩ pose ጥሩ ይዘሽዋል።
እሺ thank you።
ባለቤቱ ለወለደችው ሲወፈረዋል አይደል እንዴ?
ገንፎ እየበላ
እዛው አብሮ ጎን ለጎን እንዴት ነበረ? ማለት በምጥ ነው የወለድሽው?
አዎ በምጥ ነው የወለድኩት። ትንሽ ከባድ ነበር። 8 ሰዓት ነው ያማጥኩትና።
ኧረ ተይ።
እውነት ከባድ ነው።
እንዴ እልህ ያዘሽ?
አዎ፣ ግን ወደ መጨረሻ አካባቢ በቃ ወይ በ C-section ይሁን እያልኩ ነበር።
አውጡልኝ አልሽ? እንደዛ እኮ ነው የሚሉት።
ብያለሁ። አዎ።
ከዛ አልሰማም አሉሽ?
አዎ፣ ዶክተሮቹም ነርሶቹም በጣም አሪፍ ነበሩ።
እስኪ ሞክሪ። ስለዚህ 8 ሰዓት አመጣሽ፣ መጨረሻ ላይ በምጥ ወለድሽ።
አዎ።
ኦ እንኳን ለዚህ አበቃሽ፣ እንኳን ማርያም ማረችሽ።
ማርያም ታኑር።
እንዴት ነው የምጡ ሰዓት ላይ እኮ ሁለተኛ ምናምን ይባላል አልሽ?
አዎ ብያለሁ። ማለት በጣም ከባድ ነው። Like እኔም በህይወት የምኖር እራሱ አልመሰለኝም ነበር። Feeling ኡ በቃ ምሞት ምሞት ነበር በጊዜው ማለት ነው።
በጊዜው።
ከዛ ግን ልክ ከተወለደ በኋላ ይረሳል። እውነት ነው።
አዎ። እና ለመድገም አሰብሽ አሁን?
ትንሽ ትንሽ ቆይ፣ ትንሽ እረፍት።
ዝም ብለሽ ግን እንደ ዕቅድ አሁን ኤደን ምን ያህል ልጆች የሚኖራት ይመስልሻል?
እኔ ሁለት ወይ ሶስት፣ ያው ብቻውን እንዳይሆን baby።
እኔም ሁለት ብዬ ነው አራት የወለድኩት። ስለዚህ ጥሩ ነው። ሁለት ማለት ጥሩ ነው።
እሺ።
ከአራት አያልፍም። አራት ስትይ ነው ስምንት የሚገባ። ወንድ ነው የወለድሽው?
አዎ ወንድ ነው።
ካለ ልምድ እንግዲህ ልንገርሽ፣ ወንድ ማለት አንድ ወንድ ማለት ሶስት ሴት ማለት ነው። ትንሽ
ብጥብጥ።
Speed አላቸው፣ ጉልበት አላቸው። ጥሩ ነው።
አብረን እናድጋለን። ችግር የለም።
አብረን እናድጋለን። የእርግዝና ፎቶሽን እያየው እርግዝና ላይ ብዙ ጊዜ የሚነሱ ፎቶዎችን ያለው እና ወጣ ወጣ ያሉ እንደውም ባለፈው ስንል ነበር አይደለ? ይሄ ግን ጨዋነት የሚታይበት ነው። ደስ አይልም? በጣም እኔ በጣም ወድጄዋለሁ። ለማስታወሻ ብቻ።
አዎ ለማስታወሻ።
ግን photographer ኦቹም ራሳቸው push ያደርጋሉ መሰለኝ።
ምን ነው?
ወጣ ይበል ምናምን ይላሉ።
አዎ።
ያን ሁሉ ተቋቁማ ነው እንደዚህ ጨዋ ሆና የተነሳችው። ለኤዲ በጣም ይሄም ያምራል። ኦ wow! ማስታወሻው እንዴት አያችሁ? አሪፍ አይደለም? እኔ ወድጄዋለሁ። እኔ ስሰማ አዲሱ ፊልምሽን እንግዱን ስትሰሪ ነፍሰ ጡር ነበርሽ?
ነበርኩ። አዎ።
ኦ።
4 ወር 5 ወር እያለው ነበር የተሰራው እና በጣም challenge ኦች ነበሩት። ለምን ይዘቱ thriller ነገር ነው ፊልሙ፣ suspense thriller እና ለእኔ የመጀመሪያ ነው። በደንብ ደግሞ ለፍተንበታል። Rehearsal ራሱ 2 ወር rehearse አድርጌያለሁ ነፍሰ ጡር ሆኜ።
ስለዚህ አሁን ለምሳሌ የመጀመሪያ እርግዝና ሲሆን ትንሽ ወደ ላይ ማለት ምናምን ምናምን፣ ምግብ ላይ ችግር እንደዚህ ነገሮች ነበሩ።
ወደ ላይ እንኳን አይለኝም፣ ግን ምግብ በጣም እመርጣለሁ። ሁሉም ነገር አይበላልኝም ነበር። ሌላው ደግሞ fog አለ፣ ለፊልሙ የተጠቀምነው fog አለ እና Side effect ይኑረው አይኑረው ራሱ በቃ አላቅም ነበር።
እና በዛ fog ውስጥ ቀረጻችሁት። ያምሽ ነበረ?
አዎ።
ህመም ነበረሽ?
ትንሽ ያዞርሃል ምናምን።
ኦ ዴ፣ ስለዚህ መስዋዕትነት ተከፍሏል።
ተከፍሎበታል።
ለእንግዱ አዲስ ፊልም ከባድ ነው እኮ አይደለም?
አዎ ከባድ ነው።
ለምን ከወለድሽ በኋላ መቀጠል አልቻለም?
አይ በጊዜው ማለቅ ነበረበት። ያው production ባህሪ ታውቀው አይደል? ደግሞ በ high quality ነው የተሰራው ፊልሙና በዛ ወቅት ካላለቀ ወጪው አይቻልም።
ስለዚህ የአንቺ mood እኮ የሆርሞን change ምናምን ሁሉ የሚባል ነገር አለ።
እሱ እንደውም ረዳኝ ለማለት ይቻላል።
ኧረ ተይ።
Thriller ስለሆነ እና ሀዘን tragedy አለው በጣም ቶሎ ነው ሆድ የሚብሰኝ። ማልቀስ
አልቅስ ወዲያው ነው የሚወርደው።
አዎ።
አየህ
ቀሎኛል።
የእርግዝናዋን ስሜት ወደ ለወጠችው እንዴ ለኤደን በጣም። አዎ የ mood መዘበራረቅ ያመጣልና ራሱ ገጸ ባህሪዋ ስለሚፈልግ ኦ በጣም ደስ ይላል። ይሄ 10ኛ ፊልምሽ ነው?
አዎ 10ኛ።
ኦ ከወለድሽስ በኋላ እንዴት ነው? አሁን 3 ወርሽ ነው ገና።
አዎ 3 ወር ሊሆነኝ ነው፣ እያጠባው ነው።
አሁን ወዲያውኑ ወደ ሲኒማ የምትመለሽው ወይስ ትንሽ?
አይ በቃ አሁን በቂ አርፌያለሁ። ወደ ስራ መለስ።
ወደ ስራ ተመልሰሻል። ክርስትናውን ይሄ ማን ተባለ ስሙ?
አዎ ክርስትና። በናያ።
በናያ፣ በናያ የዕብራይስጥ ይመስላል።
አዎ የመጽሐፍ ቅዱስ።
አዎ ምን ማለት ነው?
እግዚአብሔር ሰራው፣ በእግዚአብሔር የተሰራ ማለት።
አምስተኛ ከወለድኩ ይህን ስም እፈልገዋለሁ። ዝም ብሎ ያዙ አንተ እና ከሁለት አንዳችን ከቀደምን ወንዴ አንተ እንኳን ጨርሰሃል ብዬ ነው። ኦሮ ኦሮ ጌታ አይነት ዘጋው አላልክም እንዴ? ባለፈው ከፈረንሳይ የመጣ ዩሮ አለ። በቃ አንቀሳቀሰው። በናያ እንጀራ ላይ ከቤተ ክርስቲያን መልስ ነው።
አዎ ባህል።
አዎ በጣም ደስ ይላል። ይሄ ባህል በነገራችን ላይ ልጆቼም ሲመለሱ እንደዚህ አድርገናል። እኔ መሰለኝ በቃ እንደዚህ ያው የመጣንበት አይደለ። እኔም ፎቶ አለኝ እንደዚሁ ማዘር ስታንከባልለኝ እንጀራ ላይ እንደዚህ እንደዚህ እና እንጀራ በጣም ነው የምወደው።
እዛ ላይ ስለተንካ
እንደዛ እንደዛ። እነሱ ግን በእኔ አልወጡም። እንጀራ ላይ ተንከባለዋል፣ ግን የፒሳ ወዳጆች ናቸው። እና ባህሉ ምን እንደሆነ ብዙ ጊዜ ጠይቃለሁ፣ የሚያስረዳኝ ሰው ግን የለም። አሁን ለምን ብለሽ ጠየቅሽ?
አይ ግን በረከት እንዲያመጣ እንጀራ እንዲከፍት I don't እንደዛ መሰለኝ ብዬ ማስብ።
ታዲያ እንግዱ ይኸው እንጀራ ከፈተ እኮ አይደል እንዴ? አዲስ ፊልም ይዞ መጥቷል። በናያ ለበናያ በእናታችሁ ምን ይዞ መጣ በናያ ሲሳይ?
ሲሳይ ያው የአባቴ promotion አለ። ሌላ ስራዎች አዎ ስራዎች አሉ።
ከች አረገ። አብሮ ይዞ መጣ።
አዎ።
ለአያቱ ሁሉ በናያ በጣም ሲሳይ ይዞ መጥቷል። አባትሽ አምባሳደር ሆኑ።
አምባሳደር።
አየህ ሲሳይ ይዞ መጣ። አባትሽ ናቸው?
አዎ አባቴ ነው።
በራሽያ የኢትዮጵያ አምባሳደር የሄዱ አባት እንዴ! አቀባበል ግን እንዴት ነው? በጣም ነው የሚገርመው። ከአሁን በፊት የኩባ ነበሩ አይደል?
አዎ ባለፈው የመጣው ጊዜ
የኩባ ነበሩ። አሁን ደግሞ ስትመጪ የራሻ ሆኑ። በሚቀጥለው የምንድን ነው የሚሆኑት?
የቻይና ብሪክስን ለመሙላት maybe እግዚአብሔር ነው የሚያውቅ።
አዎ ይህ ቋንቋ ይናገራሉ?
አዎ русский язык ይችላል።
አዎ።
እዛ ነው የተማረው ማስተርስ ያዘ። እናቴም እዛ ነው የተማረችው። እዛ ነው የተዋወቁት።
በነገራችን ላይ ለኤዱ አባት የኔ በጣም ወዳጅ ናቸው። ፑቲን አቀባበል አድርገዋል። እስኪ አንድ ቪዲዮ እንየው።
Ambassador Extraordinary and Plenipotentiary with Federative Democratic Republic of Ethiopia to the Russian Federation, Genet Teshome Jiru.
አዎ ተቀብለዋል፣ ተቀብለዋል ጋሽ ፑቲን።
አየህ፣ ለአያቱ ሲሳይ ይዞ መጣ። እኩል ነው አይደል?
Almost.
እንደዚህ ነው። ልጅ ሲመጣ አንድ ነገር ምን ይዞ መጣ? ምን ይዛ መጣች? አይደለ? ቪዛ ይዛ መጣች። እንግሊዝ ለሄድክ ምናምን ፈረንሳይ ዞር ልጅ እንዲህ ስላለን ደግሞ
ተዋለዱ።
አይደለም፣ በምክንያት ቢሆን ጥሩ ነው። አይ መልእክተን እያየኋት ነው። እንዲህ በጉጉ እንደዚህ ብላ ነው የምታየውና ከ9 ወር በኋላ አይ በምክንያት ሲሆን ይባረካል ለማለት ነው። ራሻን የመጎብኘት እቅድ አለ?
አዎ፣ እንጎበኛለን።
ስለ ሰርግሽ ብዙ ያው የቀለበት ስሜት ነበረው።
አዎ፣ ቀለል ያለ ነው።
ቀለል ያለ።
እና ገኒ አባቴ ለስራ በመጣ time ስለነበር ብዙ ክፍተት የለም። ሳይሄድ እንዲሆን ስለፈለግኩ።
ቀለል ብሎ ከበድ ያለ።
ቀልብጭ ያለ።
ቀልብጭ ብሎ ከበድ ያለ ወይስ ቀልብጭ ብሎ ቀለል?
ብዙ አልከበደም።
አዎ። የባለቤትሽ ኪነ ጥበብ ውስጥ ነው ያለው?
አይ አይደለም፣ ቴክኖሎጂ ላይ ነው እሱ የሚሰራው።
አዲስ አበባ ዩኒቨርሲቲ ተመርቀሻል
በሲቪል።
ስለዚህ ሶፍትዌር ማበልጸጉም ላይ አለሽበት አንቺ።
አዎ።
ግንኙነቱ በዛ ነው።
አዎ፣ ዩኒቨርሲቲ ነው የተዋወቅነው።
ጨዋታው ያው በ application ነው፣
አዎ በለው።
በሳይበር ነው
አዎ።
አይደለ?
አዎ።
ልብ ለልብ ያግባባችሁ የሚመስለኝም እሱ ነው።
እሱ ነው። አዎ።
አዎ።
አንድ ላይ የምንሰራው እንትን አለ፣ website አለ፣ ዛሬ ገበያ.com ይባላል እና ዋጋ ማሳወቂያ ነው። የአትክልት፣ ፍራፍሬ፣ construction materials፣ electronics እና የብዙ ግሮሰሪ እቃዎች አሉ አይደል? የእነሱ ዋጋ ማሳወቂያ website ነው።
ያንቺና የባለቤትሽ ማለት ነው።
አዎ።
እሱን ቅርርቡ እሱ ነው። እስኪ እንዴት እንደሆነ መጀመሪያ።
በእሱ አይደለም የተገናኘ ነው። ያው በግል ጓደኛሞች ነበር መጀመሪያ። ከዛ
አየ ምንም የጾም
አዎ፣ የጾም። ከዛ ከ friendship ወደ
በሂደት ነው ወደ ፍቅር ግንኙነት የተገባው።
እንደዛ።
ስለዚህ ጊዜ ነበራችሁ ለመጠናናት ማለት ነው።
በደንብ።
ማን ነው የቀየረው?
ማን ይመስላል?
እኔ ዝም ብዬ ሳስብ አንቺ ትመስይኛለሽ።
ሁለታችን።
አይደል? እኩል ነው።
አዎ።
አዎ፣ ደስ ይላል። ግን ከዛ በኋላ ነገሮች ወደ ጋብቻ መጡ።
አዎ፣ ከዛ ወደ ጋብቻ
ምን ያህል ያግዝሻል? አሁን እሱ ሳይንስና ቴክኖሎጂ ላይ ነው ያለው፣ አንቺ ደግሞ art ኡና ሳይንስና ቴክኖሎጂ ሁለት ቦታ ረግጠሻል።
አዎ። አዎ።
ይገነዘብሻል ማለት የሲኒማውን ይህንን ሙያሽን?
ይረዳኛል። አዎ፣ በደንብ ይረዳኛል፣ ያግዘኛል።
ያግዝሻል።
አዎ።
በምን በምን?
Script ሳነብ አብሮኝ ያጣናኝ፣ እናጠናለን አብረን፣ ያባብለኛል።
ቃላት ሁሉ?
አዎ፣ ያባብለኛል።
Wow፣ dialogue አብራችሁ ታጠናላችሁ?
እናጠናለን። ቤት ቤት ማጠናው ከእሱ ጋር ነው።
እዚህ ጋር ይስማታል ሲል ይስምሻል። የምሩን የሚስመው እሱ ነው።
እንደሱ አይነት እንኳን ብዙ ላይፈቅድ ይችላል።
እዚህ ጋር በፍቅር ተያይተው የፍቅር ፊልሞችን ትሰሪያለሽ ብዙ ጊዜ።
አዎ፣ እንደውም እስካሁን የፍቅር ብቻ ነበር የምሰራው።
ለመጀመሪያ ጊዜ ከፍቅር ወጣሽ።
ከፍቅር ወጣሁ።
ምክንያቱም አገባሻ።
ምን ይደረግ።
ትመለሻለሽ ወደ ፍቅር ፊልም?
አዎ፣ አይ ያን ያህል የወጣ ነገር አይኑረው እንጂ እሰራለሁ። ምንም አይነት
ጭልጥ ያለ የፍቅር ፊልም ሰርተሽ ታውቂያለሽ? ሙሉ ለሙሉ?
ብዙዎቹ እንደዛ ናቸው እኮ እስካሁን የሰሯቸው romance።
Romance። አዎ።
ብዙ ጊዜ comedy፣ romantic comedy አይደል እዚህ የሚሰሩት romantic።
አሁን ለዚህ ቃለ መጠይቅ እዚህ ስትመጪ በናያን ማን ነው የያዘው?
አያቱ።
አያቱ። አቤት በአያት ያደገ ልጅ እድለኛ ነው እኮ አይደል?
አዎ። አዎ።
ስለዚህ አሁን ቀጥታ ወደ ስራ ገብተሻል፣
አዎ። መንቀሳቀስ ጀምሬያለሁ።
መንቀሳቀስ ጀምረሻል። ይህ በራሱ በጣም አስደሳች ነው። እንግዱ ፊልምን እያየው ነበር። እስኪ trailer ኡን አይተን እንመለስና አንድ ሁለት ጥያቄዎች አሉኝ። እስኪ አይተን እንመለስ። አዲስ ፊልም ነው። መጋቢት 1 ከመጋቢት 1 ጀምሮ ባሉት የግል ሲኒማ ቤቶች በአጠቃላይ በእይታ ላይ ነው። ተወዳጆቹ እነ ደረጀ ኃይሌ፣ እነ ሰለሞን ሙሄ ተካፍለውበታል። መሪ ተዋናይዋ አንድም ኤደን ነች። የተወሰነውን ክፍል አይተን እንመለስ።
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም ዝም ብለሽ ግዢው።
እንግዲህ ካልሽ
28,800።
በል መልሶ።
በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆኖ በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዲህ ነው ስልጣኔ።
Fast Pay ET።
ፊሶን ሪል ስቴት ይመልከቱት። ለመኖር ያለውን ድባብ፣ ልጅ ለማሳደግ ያለውን ምቹነት። በአያት ዞን 5 የፊሶን ሲቲ መንደር ላይን የሚስቡ፣ ለመኖር የሚያጓጉ ከስቱዲዮ ጀምሮ እስከ ባለ 3 መኝታ ቤቶች እንዲሁም ቅንጡ ቪላ ቤቶችና town house ኦችን ይዞ ቀርቦላችኋል። ፊሶን ሪል ስቴት ቤተሰባችን ይሁኑ።
ጸበል ቦታ ሄደህ ታውቃለህ?
ያናት የሚሉት ሰይጣን ደግሞ ተፈቷል።
ከእሱ ጋር ግንኙነት ያላት ይመስለኛል።
ሰላምታ ሰጠው ወዳጄ። አሁን ጨዋታውን እንጀምራለን።
እናቴ ማን ነው?
ከያዘኝ ቆራርጦ ነው የሚገለኝ።
ቤቴ ከ5 ቀን በኋላ አማገባት ሴት ጠፋችብኝ እኮ ነው እያልኩኝ ያለው።
አጋቹ ብር ቢፈልግ እስካሁን አይቆይም ነበር። እኔ አይደለሁም። እሺ አሁን የት ነው የደበቃት?
ፈጣሪ ሲቀጣ እኔ ጣልቃ የምገባው ማለት ራሱ ነው።
ኧረ
ገደላችሁ።
9።
ምነው ፈጣሪ ወላዲተ አምላክ ፍቺኝ ፍቺኝ።
እባክህን ከዚህ አጣብቂኝ ነገር ውስጥ አውጣኝ።
ፊቴ ላይ
ግን ሰርግ የሚባል ነገር የለም።
Wow እንግዲህ አይ እምባዋን ሳየው እውነትም ሆርሞኑ በደንብ አዎ፣ የምር የሚሰማ በደንብ አውጥተሽዋል።
ሰርቷል። አዎ የምር
ውስጥሽ የሆነ ምንድነው hormone change ግን?
በቃ ትንሽ ነገር ያስከፋሃል። ሆደ ባባ ነገር ነው።
አዎ፣ ሆደ ቡቡ።
ሆደ ቡቡ ትሆናለህ።
ኦ ሆደ ባባ፣ ሆደ ባባ እና ሆደ ቡቡ። ስለዚህ መጋቢት 1 ይመረቃል።
ይመረቃል።
አዎ። ከዛ በኋላ ባሉት የግል ሲኒማ ቤቶች
ከመጋቢት 5 ጀምሮ መታየት ይጀምራል።
አዎ። እስከ ዛሬ ከሰራሽው ደረጃ ስጪ ብትባይ ለዚህ ፊልምሽ ምን ትሰጪዋለሽ?
ከሌሎቹ ጋር አንደኛ።
ኧረ ተይ። ኦ እንግዱ አንደኛ ተብሏል። በጣም ያው እንግዲህ ሁሌም አዲስ ስትሰሪ እኮ ለዛ
አዎ upgrade እያደረክ ስለምትሄድ ራስህን አሁን ለእኔ ከፍ ያለ ነው።
ኦ ባለፈው ህንድኛ እንደምትችይ ነግረሽኝ ነበር አይደለ? Wow። አሁን ራሽኛ father ለመጠየቅ stage እሱን እያጠናሽ ነው?
Duolingo ላይ አዎ።
ከራሻኛውን እስኪ ቅድም ስንባባል ነበረ፣ እንደው ራሻ አንድ የራሻ ተመልካች አጋጥሞ ሆኖ አይደለ? አዎ። በእንግሊዝኛ ጠይቋቸው ትልቅ ችግር ተፈጥሮ እንደውም ኢትዮጵያና ራሻ በዛ የተነሳ ችግር ላይ። አዎ። ራሻ ምን ማለት ነበር ሰላምታውን?
Здравствуйте, hello።
እዝራ።
Здравствуйте.
እዝራ።
Как дела? Как дела ደግሞ እንዴት ናችሁ?
Как дела ይሄን መያዝ ነበረብህ። Как дела ብትል
Очень хорошо ብለህ ትመልሳለህ።
Очень хорошо።
Хорошо።
Очень አርሾ።
Хорошо።
Хорошо።
Очень хорошо።
Очень хорошо ምንድን ነው?
በጣም ደህና ነኝ።
በጣም ደህና ነኝ። አዎ ራሻ በደንብ ተጠንቷል ማለት ነው። አባትሽ በሄዱበት ሀገር ሁሉ ቋንቋ ታጠኛለሽ?
ሞክራለሁ።
የኩባ ሞከርሽ?
Spanish።
Spanish።
¿Cómo estás?
አዎ ¿Cómo estás? Bella።
How are
Bella ጣሊያንኛ ነው።
Bien.
Bien። Wow። አየህ አምባሳደር ልጅ መሆን ትልቅ ጥቅም አለው። የራስሽን የሆነ የስልክ application software አበልጸገሻል ሲባል አሁን ለምሳሌ የሙሉ ሰዓት ስራሽ ከፊልም ውጭ እሱ ነው ማለት ነው?
አዎ እሱ ነው። Website ነው፣ ለህዝቡ ነው፣ ለህብረተሰቡ ህይወትን ቀለል ለማድረግ ነው። ከቤታቸው ሳይወጡ በፊት ዋጋቸውን calculate አድርገው መውጣት ይችላሉ። ቤት በስልካቸው ዋጋውን በደንብ አይተው ከዛ የት የት ቦታ እንዳለም location based ነው። ስለዚህ ቦታውንም በዛው ማየት ይችላሉ። ስለዚህ ለህብረተሰቡ በጣም ጠቃሚ ነው።
አሁን ለምሳሌ ኡበር የሚለው የልክ እንደ ራይድ አይነት application የተፈጠረው ስሰማ ሰዎቹ ራሳቸው ትራንስፖርት አጥተው ተናደው ነው ይባላል። አንቺ ነው ለምሳሌ ይህንን ሶፍትዌር እንድትሰሪ እዚህ ቢዝነስ ውስጥ እንድትገቢ የሆነሽ ምክንያት አለ ወይንስ ይሄን ብሰራ ያዋጣኛል በሚል ነው?
አይ፣ ምክንያት አለ እንጂ። አሁን ለምሳሌ 02 ወይም ጋርመንት ያለው ዋጋ አለ አይደል? አከፋፋዮች ጋር ሄደህ ስትገዛ፣ ግን ሰፈር ውስጥ ያሉት retail market ኦች ላይ ምናምን ላይ በጣም የብር ለውጥ አለ፣ የገበያ እንትን አለው።
ጉሊቶች ምናምን አዎ።
ስለዚህ ሰው ትራንስፖርቱን calculate አድርጎ ሄጄ ብገዛ ይሻላል ወይስ እዚሁ እሱን ለመወሰን ነው።
ስለዚህ የጉሊት ዋጋ ሁሉ አለ ወይስ የገበያ ቦታ?
የሱቅ።
የሱቅ።
የሱቅ፣ አዎ።
ለምሳሌ ምን ምን አለ? ሽንኩርት አለ?
ሽንኩርት፣ ቲማቲም፣ ሁሉም የቤት አስቤዛ።
የዕለት የዕለት ገበያው የምን አሁን ጉርድ ሾላ አለ፣
ጉርድ ሾላ ሳይሆን ዋና ዋናዎቹ ቦታዎች መርካቶ፣ አውቶቡስ ተራ፣ 02፣ ሀይሌ ጋርመንት።
መርካቶ፣ አውቶቡስ ተራ፣ 02፣ ሀይሌ ጋርመንት። እነዚህ ቦታዎች ላይ የየዕለት የቲማቲምና የድንች ዋጋ
Daily update ይደረጋል።
ምን አልሽው?
ዛሬ ገበያ።
የዛሬ ገበያ።
ዛሬገበያ.com።
አዎ፣ ዛሬ ገበያን ያዝ አድርግ አንተ። የህዝቡን አቀባበል እንዴት አየሽው? የዛሬ ገበያ?
ጥሩ ነው። Actually promotion ገና እየጀመርን ነው። ከዛ ከ promotion በኋላ ነው የምናየው feedback ኡን። ግን አሁን የቴሌ innovation ውድድር ላይ ተወዳድረን top 10 ውስጥ ገብተናል።
ኧረ ተይ!
እውነት።
Wow! ይሄ እዚህ ጋር ይጨበጨባል። እኔ ግን ደስ በቃ የኪነ ጥበብ ሰው ሆነሽ ፊልም አለ ጎን ለጎን የባህር ማዶ የኪነ ጥበብ ሰዎች አላቸው። በሙዚቃ ወይ በፊልም ብቻ አይኖሩ፣ ጎን ለጎን ወይ ልብስ ውስጥ ይገባሉ ወይ የሆነ ቦታ ላይ አክሲዮን አላቸው እና ይሄ በራሱ ትልቅ ነገር ነው። ከአሁን በፊት ልክ እንዳንቺ ያወሯቸው የተለያዩ የኪነ ጥበብ ሰዎች አሉ አለ ፊልሙም አለ ሌላውም ቢዝነስ አለ እና እዛ category ውስጥ ስለገባሽ ደስ ብሎኛል። ይቅናሽ ብሏት በጣም ደስ ይላል። ይሄ ዛሬ ገበያ ስታገቢ ሚዜዎችሽ እነማን ነበሩ?
ሚዜዎቼ ጓደኞቼ።
የኪነ ጥበብ ሰዎች ናቸው?
አይ አይ፣ የትምህርት ቤት።
ኧረ ተይ፣ የሉም ፊልም ሰሪዎች ሚዜዎችሽ?
መኖር ይችላሉ ነበር፣ ግን ያው ፊልም ላይ ብዙ ጊዜ ፊልሙን ስንሰራ friends ትሆናለህ፣ ከዛ ግን ትጠፋፋለህ።
ቅድሚያ
ያው ደግሞ እነሱ ከ childhood ጀምሮ የመጡ ስለሆኑ ጓደኞቼ ማን በደንብ የማውቃቸው ከታች የመጡትን ነው፣ አብረውኝ የመጡትን በደንብ እንተዋወቃለን።
አዎ የስራውን ተውሽና የትምህርት ቤቱን የልጅነቱን አረግሽ።
ስለዚህ ያው ሚዜ ለማድረግ የትምህርት
የሚዜ ምርጫው አንዴ ነው። ጥሩ ነው አይደል? ይሄ አስገዳጅ ነው። ሚዜ እንዲህ ነው። የ social media ላይ ብዙ አላየሽም አሉሽ ቲክቶክ ምናምን?
አሉኝ። ያው busy ከሆንኩ ብዙ አልጠቀምም፣ ግን አሉኝ። ቲክቶክ አለኝ፣ ወደ 280 ነው 90 አለኝ። እሺ።
አዎ። አይ እንትን በቃ የሆነ ፊልም ይዘሽ ትመጫለሽ። አሁን ለሁለተኛ ጊዜ ስንገናኝ አይደለ?
አዎ።
ትሄጃለሽ፣ ግን የሆነ calm ያደረገ ህይወት ነው ያለሽ አይደለ?
አዎ።
አሁን ለምሳሌ ልደትሽን ድግስ አድርገሽ ታውቂያለሽ?
ድሮም አይደለሁም፣ አሁንማ ለ baby ነው እንጂ
ድሮም የዛ ሰው አይነት ለምን?
አይደለሁም። እኔ እንጃ፣ ብዙ የተቸገረ ህዝብ እያለ እኔ ይከብደኛል እንደዚህ አርጎ ማክበር። ስለማላከብረው ነው እንጂ ባረገው ፖስተው ነበር።
ግን እኔ የመሰለኝ ግን ቤት ውስጥ በደንብ እየተከበረ ግን ለኛ እይታው የተከለከለ።
No, no፣ አይደለም፣ እውነት አይደለም።
ተይ እንጂ።
ቀለል ብሎ እንዲሁ ማስታወሻ አነስ ብሎ።
በቃ አለ ተከብሯል ለማለት ያህል። ስለዚህ ከዛ አንጻር የተቸገሩትን የማገዝ እንቅስቃሴ ውስጥ አለሽ ብዙ ጊዜ?
አዎ፣ ማለት እንዲህ የሚታይ ደረጃ አይደለም ግን አለ።
ውስጥ ውስጦን። አዎ እሱ በጣም አሪፍ ነው። ምናልባት አሁን ብዙ ቁጥር ያለው ተከታይ ለማፍራት የዕለት ተዕለት እንቅስቃሴና ትንሽ ደግሞ ወጣ ያሉ ነገሮችን ማድረግ ግድ ይላል ተብሎ ይታሰባል። እሱ አላሳሰበሽም? ለምን?
እኔ እንጃ፣ ብዙም እንትን focus የሆንኩት እኔ ስራዬ ላይ ነው።
አንቺ focus የዛሬ ገበያ ድንች ስንት ገባ?
ቢዝነስ። አዎ፣
ለአንቺም ይጠቅማል በዛው። ሽንኩርት እንዴት ነው?
አዎ፣ በደንብ ነው የማውቀው አሁን ዋጋውን።
ተይ እንጂ። አሁን የዛሬ ገበያ እንዴት ነው? አሁን ዛሬ ቲማቲም ስንት ነው ኪሎ?
እኔ እንጃ፣ የዛሬውን check አላረኩም፣ ግን ሰሞኑን ወደ 30 ብር ምናምን።
ተይ እንጂ።
ቲማቲም አይደል?
ለራስ ትጠቀሚበታለሽ?
አዎ።
እንዴ በጣም አሪፍ ነገር ይመስላል።
አዎ።
Wow። ስለዚህ እንግዲህ ተዋናይት ኤደን ገነት አዲስ ፊልሟን እንግዱን ይዛ መጥታለች። ተመልከቱላት፣ ጋብዣችኋለሁ። በጣም አሪፍ ፊልም ስለተባለ ነው። ጋሽ አበራ ሞላ እንደዚህ። በነገራችን ላይ ጋሽ አበራ ሞላ ብሪክስ ሲከፈት የሙዚቃ ስራውን እንዲያቀርብ ራሻ ላይ ተጋብዞ ነበር። ዛሬ የራሻ ጨዋታ ነው ጨዋታው።
አዎ።
እስኪ የትውልድ ክፍተት እንጨዋወታለን። Game ዝግጁ ነሽ?
ዝግጁ ነኝ።
አንቺ የእሱን ዘመን ትጠየቂያለሽ፣ እሱ ደግሞ የአንቺን ዘመን።
እሺ።
ትውልዱ ምን ያህል አብሮ እየኖረ ነው? ይግባባል ወይ? ወይስ እኛም የነሱ አይመለከተንም እነሱም የኛ አይመለከተንም ተባብለን ዘይትና ውሃ ሆነናል ወይ ነው። እና ቁሳቁስ ሊሆን ይችላል፣ አባባል ሊሆን ይችላል። ዝግጁ ነሽ?
ዝግጁ ነኝ።
በቃ ለኤደን በእናታችሁ በጣም ዝግጁ ነች። እስኪ ጋሽ አበራ ሞላን ወደዚህ ጋብዙት። ጋሽ አበራ ሞላ